ባለፉት 3 ዓመታት የትግራይ ስፖርት ክለቦች በጦርነቱ ምክንያት በከፍተኛ ደረጃ ተጎድተዋል። የስፖርት ማዘውተሪያ ተቋማት ወይ ፈርሰዋል ወይ በአንድ ወይም በሌላ መልኩ የስፖርት ማዘውተሪያ ተቋምነታቸው ቀርቶ ሌላ ከተቋቋሙበት ዓላማ ጋር የማያያዝ ስራ ውስጥ ገብተዋል። ይሄንን ፈጥነን ማከም፣ ወጣቱ ጠመንጃ አንግቦም የነበረ፣ ለእድሜ እየደረሰም ያለ፣ በከፍተኛ ደረጃ የስፖርት እንቅስቃሴ የሚታይበት አካባቢ ነው። ይህም መልሶ ማምጣት እንዳለው ሰላምንም ለማጽናት ራሱን የቻለ ትልቅ ትርጉም ያለው ስለሆነ፣ ከምንም ነገር በላይ ግን civic culture ለማሳደግ የስፖርት ማዘውተሪያ ስፍራዎች ትልቅ ትርጉም አላቸው። ስቴዲየሞቻችን በተወሰነ መልኩ የምንበሻሸቅባቸው ሊሆኑ ይችላሉ፣ ግን usually ሰላማዊ ብሽሽቅ ነው የምናደርግባቸው። So ፖለቲከኞቻችንም ከስቴዲየሞቻችን እየተበሻሸቅም ቢሆን ግን ሰላማዊ መንገድ ስራ መስራት እንደሚቻል የሚያዩበት እድል ምንፈጥር ከሆነ ሁሉም አካባቢዎች የቆሙ የስፖርት እንቅስቃሴዎች ወደ ነበሩበት መመለስ መቻል አለባቸው። በእኔ እምነት አንድ አሜሪካዊ መጥቀስ ፈልጋለሁ በዚህ አጋጣሚ። የአንዳንድ አካባቢዎች የ civic engagement ፈርሶ ወደ ችግር የሚገቡበት ምክንያት ይላል። ሰዎች ቦሊንግ የሚባል ጨዋታ አለ። Bowling usually ጨዋታው ከድንጋይ መወርወሩ በላይ የቤተሰብ መቀራረብን፣ የጓደኞች መቀራረብን የሚያበረታታ ጨዋታ ነው። So bowling ጋር ጫማ ይዘህ ትሄዳለህ፣ ግን የራስህ ጫማ አታደርግም። ጫማ ትከራያለህ። መጠጥ መግዛት ካለብህ ለስላሳ ምንም ተቧድነህ ሰው የማይተዋወቁ ሰዎችም ጭምር ያው ጫማ share ሲያደርጉ፣ አንዱ አንዱን ሲያደርግ ሌላ ቦታ ያልለመዱትን engagement ይለምዳሉ ነው። ሰዎች ብቻቸውን bowling alley መሄድ ሲጀምሩ የአንድ ህብረተሰብ መፍረስ ምልክት ነው ይላል። So ብቻቸውን የሚጫወቱ ሰዎች ሳይሆኑ አሁን እንዲኖሩ የሚያስፈልገው በሁሉም መድረክ ላይ ሁሉም መንቀሳቀስ የሚችልበት፣ ሁሉም መልእክት የሚያስተላልፍበት፣ ከምን ነገር በላይ ከጦርነት ጥፋት ወጥተን መግባባት፣ መነጋገር ወዘተ የሚያስችል ነገሮች ውስጥ ገብተን የተሻለ ህይወት፣ የተሻለ ሰላም የምንፈጥርበት ሁኔታ መፍጠር መቻል አለብን። እንደዚህ አይነቱ engagement ሰላም ያጠናክራል ብቻ ሳይሆን ዴሞክራሲ ውስጥ ውስጥ የሚባሉ value ዎች፣ ፖለቲከኞች የሚወዷቸው ቃላትንም የእውነት መሰረት እንዲኖራቸው ያደርጋል። So የትግራይ ስፖርት እንዲንቀሳቀስ ማድረግ ከምንም ነገር በላይ የትግራይ ወጣቶች ስለ ነገ ማሰብ እንዲጀምሩ፣ ከጥፋት አጀንዳ ወጥተው ከሞት አጀንዳ፣ ከሁከት አጀንዳ የተጫነባቸው ቢሆንም ወጥተው ስለ መተቃቀፍ፣ ስለ መነጋገር፣ ስለ መቀራረብ የሚያነሱበትን እድል የሚፈጥር ስለሆነ በዚህ ጉዳይ ላይ ጊዜ ሰውታችሁ መምጣታችሁ ለሀገር ሰላምም ትልቅ አስተዋጽኦ እንደሚያደርግ ብቻ ሳይሆን ነገ ተነገ ወዲያ ኦሎምፒክ በቅርብ ይደረጋል አውቃለሁ። የሁሉም አካባቢዎችን ተወካዮች እናያለን። ይሄንን ቀጣይ ለማድረግ የሜዳሊያ ቁጥራችንን ለመጨመር ብቻ ሳይሆን በዛ ዙሪያ ተሰባስበንም ቢሆን ውድድር፣ ፉክክር ለማየት የሚያስችለንን እድል ያሰፋልናል። የትግራይ ክለቦች በአሁኑ ሰዓት የጠቀሳችኋቸው ክለቦች እንደዚህ አይነቶችን ወጣቶች በመፍጠር ረገድ በእግር ኳሱ ዘንድ ትልቅ አስተዋጽኦ ያደርጉ የነበሩ ናቸው። አንዳንዶቹ ፕሪሚየር ሊግ ይሳተፉ የነበሩ ናቸው። አንዳንዶቹ ፕሪሚየር ሊግ ለመግባት ብቃቱ ያላቸው ግን እድሉ ያልነበራቸው ናቸው። ስለዚህ ሁሉም ክለቦች፣ ትግራይ ውስጥ ያሉት ክለቦች ይህን አጋጣሚ ማግኘት የሚችሉበትን ነገር ከመፍጠር አንጻር I think ይሄ መድረክ ትልቅ ትርጉም ይኖራል የሚል እምነት አለኝ። ለእኔ ብዙ በስፖርት የምታማ አይደለሁም እንደምታዩት፣ ግን በእግር መንቀሳቀስ እወዳለሁ። ግን ስቴዲየም ውስጥ ገብተህ ደገፍክም አልደገፍክም ቢያንስ ግን የዛን ስሜት ከሌላው ጋር ተካፍለህ ማየት መቻል የሚሰጥህን ደስታ ግን በደንብ አውቃለሁ እና ያንን ከመፍጠር አንጻር ትልቅ ትርጉም ያለው ስራ ስለሆነ ሰላማችንን ያጠናክራል ብቻ ሳይሆን ቢያንስ ቢያንስ ሌሎች ሰዎችም ስለኛ ሰላም ይጨነቃሉ የሚል መልእክትም በትክክል ስለሚያስተላልፍ ይህ መድረክ ከመዋጮ በላይ ነው፣ ከቴሌቶን በላይ ነው የሚል ትርጉም ያለው የሚል ነገር ብንወስድ ጥሩ ይመስለኛል። አንድ ብዙ ጊዜውን፣ የልጅነት ጊዜውን፣ የወጣትነት ጊዜውን፣ የጎልማሳነት ጊዜውን በፖለቲካ እንዳሳለፈ ሰው እንደዚህ አይነት መድረክ በተፈጠረለት ቁጥር ረዥም ንግግር እንዲያደርግ ግን ልትፈቅዱልኝ አይገባም። ስለዚህ ወደ ቁም ነገሩ ብንገባና የመጣንበትን ጨርስ። እንዳልኩት እንደ አስተዋዋቂውም ሲለው እንደነበረ ይሄ ብቻ አይደለም የሚሆነው፣ በተለያዩ አካባቢዎች እናደርገዋለን። መቀሌም መጥታችሁ በዚህ ጉዳይ ላይ እናንተ ብቻ ሳትሆኑ በርከት ያሉ፣ እዚህ ትንሽ የ programming mess up እንዳለ ይገባኛል። ሌሎች ነገሮች ይኖሩናል። ከማዋጣት በላይ በአንድ መንፈስ የምንሰራበትን ነገር እንፈጥራለን የሚል እምነት አለኝ። ትንሳኤ ለክለቦቻችን፣ ከሁሉም በላይ ግን ሰላማችንን ለማጠንከር የሚያግዝ፣ ወንድማማችነትን ሊያጠናክር የሚያግዝ ስራ ስለሆነ እንኳን ደህና መጣችሁ እላለሁ። አሁንም ደግሜ አመሰግናለሁ። አክባሪ ይስጥልኝ።
የትግራይ ክልል የእግር ኳስ ክለቦች በፋይናንስ በመደገፍ ዓላማው አድርጎ እዚህ የተዘጋጀ መድረክ፣ ነገር ግን ትልቁ ዓላማው ፋይናንስ ከማሰባሰብ በላይ በሆነ ፕሮግራም ላይ መገኘት እጅግ በጣም የሚያስደስት ነው። ዛሬ አሁን ካለንበት ሁኔታ ጋር ስናይ በሁሉም የፌዴሬሽኑ ሊጎች ስር የሚሳተፉ የክልሉ እግር ኳስ ክለቦች ወደ ነበራችሁበት ሊግ በመመለሳችሁ እንኳን ደስ አላችሁ ማለት እፈልጋለሁ። ስፖርት በተለይ እግር ኳስ ድንበር ተሻጋሪ ተጽዕኖ በመፍጠር በዘመን ሂደት የተጣሉትን ያስታረቀ፣ ሰላምን የሰበከ፣ የሀገር አንድነትን የጠበቀ፣ ሕዝቦችን ያቀራረበ፣ በትውልድ ቅብብል የጋራ እሴት ባህልን የገነባ መሆኑ ይታወቃል። ለዚህም ነው በመግቢያዬ ላይ ይህ ፕሮግራም ፋይናንስ ከማሰባሰብም በላይ ታላቅ ዓላማ የሰነቀ ዘመቻ ነው ያልኩትን። በመሆኑም ተፈጥሮ በነበረው ግጭት ላለፉት 3 ዓመታት ከውድድር ውጭ የሆነው የነበሩት ክለቦቻችን መንግስትና የክልሉ አመራሮች በፈጠሩት የጋራ መግባባት ደቡብ አፍሪካ ፕሪቶሪያ ላይ የሰላም ስምምነቱ መፈረሙ ይታወቃል። መሆኑም የኢትዮጵያ እግር ኳስ ፌዴሬሽን የሰላም አጋርነቱን ለማሳየት መቀሌ ከተማ በመገኘት ለክልሉ እግር ኳስ ፌዴሬሽን በሰላም ስምምነቱ ማግስት የ1 ሚሊዮን ብር እገዛ ከማድረጉም በላይ ቀደም ብሎ ወስኖ የነበረውን ውሳኔ ቀልብሶ በ2017 ዓ.ም የእግር ኳስ ክለቦች ቀድሞ ወደ ነበሩበት ሊግ ተመልሶ እንዲጫወቱ ሲያደርግ የክልሉ እግር ኳስ እንቅስቃሴ እንዲነቃቃ፣ ወጣቶቹ ተስፋ እንዲያደርጉ የሚያደርግ መሆኑ የሚታመንበት ነው። ከዛም በላይ በስፖርታዊ ፉክክሩ ወንድማማችነትን በመገንባት ስፖርት የሰላምና የፍቅር መሳሪያ መሆኑን የምናረጋግጥበት የታሪክ አጋጣሚ ነው ዛሬ እዚህ የተሰባሰብንበት። በገቢ ማሰባሰብ ዘመቻው ሁሉም ኢትዮጵያዊ እዚህ ቤት ውስጥ የተገኘን ብቻ ሳይሆን እዚህ ቤትም ያልተገኙት ታላቅ ርብርብ እንዲሳተፉ አብሮነታችንን፣ አንድነታችንን፣ ፍቅራችንን ማሳየት አለብን። ይሄ ደግሞ የጸናና የቆየ ማንም የሚሰጠን ሳይሆን ኢትዮጵያዊነታችንን የምናሳይበት መድረክ ነው። ስለዚህ ስፖርት ለሰላም፣ ስፖርት ለፍቅር፣ ስፖርት ለሀገር አንድነት የሚለውን መመሪያ ማለት ብቻ ሳይሆን ሆነን መገኘትን የሚጠይቅ ጊዜ ላይ ነው የምንገኘውና በዚህ አጋጣሚ እዚህ የተገኛችሁ ሁሉ ትልቅ ክብር አለኝ። እግዚአብሔር ኢትዮጵያን እና ሕዝቦቿን ይባርክ። አመሰግናለሁ።
Amigos para siempre፣ ፍቅር ዳርቻ የለውም። ጓደኝነታችን፣ ወዳጅነታችን የዘላለም ነው። የክረምትና የበጋ አይደለም። ተራርቀን እንኳን አንድ ላይ ነን። ይችን ዓለም የምንጋራ ፍጡራን፣ የማይረሱ ታሪኮችን የጻፍን፣ ገና ብዙ የሚጠብቀን፣ አንድ ስንሆን ከፍታችን የላቀ ነው። ስንተጋገዝ፣ ስንረዳዳ፣ በጋራ ስንቆም እንገዝፋለን። ከሚያለያየን የሚያቀራርቡን ነገሮች እልፍ ናቸው። ሕይወት በአንድነታችን ውስጥ ውበት ናት። Amigos para siempre።
የመጀመሪያ ምዕራፍ ቴሌቶን ነው። ዓላማው በጣም ትልቅ ነው። ያንን እውን አድርገናል። ላለፉት አንድ ዓመታት ስንሰራበት የነበረ ነው። ስፖርት ከማህበራዊ ትስስር፣ ስፖርት ከሀገር አንድነት፣ ስፖርት ከሰላም አንጻር ያለውን በደንብ ትልቅ አቅም ማሳየት እንደሚቻል ከሆነ ሰውና ከሆነ group የተነሳ ሀሳብን በጣም develop አድርገን ሰርተናል። ከጦርነት ማግስት የትግራይ ክለቦችን መልሶ ለማቋቋም ክለቦቻችን እንታደግ ወይም በትግርኛ ቃሉ ጋንታታትና ንድህን በሚል እንግዲህ በደንብ በተሳካ ሁኔታ ሰርተናል። ዓላማውን በጣም ትልቅ ለማድረግ ጥረናል። በመጀመሪያው ምዕራፍ የትግራይ ክለቦችን በቁጥር ደረጃ ከሆነ የሚመጥን አይደለም። ከ damage ኡ አንጻር ግን በ2 ሰዓት ፕሮግራም ላይ በጣም ቀና ሀሳብ ያላቸው፣ ሀገራቸውን የሚወዱ፣ የሀገራቸውን አንድነት የሚፈልጉ ተቋማት፣ ስፖርት ቤተሰቦች፣ የኦሮሚያ ክልል ኦሮሚያ ላይ በተለያዩ መንገድ በኢንቨስትመንት ላይ ያሉ ሀገር ወዳድ ወንድሞቻችን በተግባር ያንን አረጋግጠዋል። ይህ ለሌሎች የኢትዮጵያን ወገኖች ትልቅ አደራ ነው የሚመስለኝ ለእኔ። ምክንያቱም ያለ ትግራይ ክለቦች የኢትዮጵያ ፕሪሚየር ሊግ ማለት አይቻልም። በአማራ ክልል በተለያዩ የሀገራችን ክፍሎች እንዲህ አይነት ማህበራዊ ሚናዎች ተጠናክረው መቀጠል መቻል አለባቸው። እኛ ይህንን ጀምረናል። ከጦርነት ማግስት በተለይ ሰላም ሲመጣ ከጦርነት ማግስት የትግራይ ክለቦችን እንደ አንድ የስፖርት ባለሙያ፣ እንደ አንድ የሚዲያ ኮሚኒኬሽን ባለሙያ በጣም ሀሳቡን move አድርገን በተደራጀ ደረጃ ሰርተን እዚያ አድርሰን በመጀመሪያው ምዕራፍ ቴሌቶን ከ2 ሳምንት በኋላ ሁለተኛው ምዕራፍ እንደሚከናወን ተነግረዋል። ከመድረኩም አቶ ጌታቸው ረዳም ሀሳብ ሰጥተዋል። 115 ሚሊዮን ብር 500 ሺህ አካባቢ ተሰብስቧል። ይህ በደንብ በደንብ አንድ kick off ይሆናል። ሁለተኛው ምዕራፍ ከ target አንጻር ብዙ ነገሮችን ያመጣልናል። ግን ከብር በላይም ነው። 1 ቢሊዮን በተሰበሰብ 2 ቢሊዮን ሳይሆን ስፖርት ማህበረሰብን ማቀራረብ እንደሚችል፣ በሀገር አንድነት ላይ ትልቅ role እንዳለው ያሳየ አድርገነዋል። በእናንተ ውስጥ እኛም አለን ነው የሚለው። በእናንተ ውስጥ እኛም አለን ነው። ይሄ ማለት ያለ ትግራይ ክለቦች በኢትዮጵያ ፕሪሚየር ሊግ ሻምፒዮና ያለ ትግራይ ስፖርት ያለው role የሚታወቅ ነው። ከጦርነት ማግስት ጦርነት ማንን ጠቀመ፣ በግጭቶቻችን መካከል ማንም አትራፊ እንደሌለ ልክ እንደ Amigos para siempre ነው። 1992 የባርሴሎና ኦሎምፒክ anthem ነው ጀግናው አትሌት ደራርቱ ቱሉ ሻምፒዮን የሆነችበት በወርቅ ሜዳሊያ። ከ Sub Sahara በታችም የመጀመሪያው አፍሪካ አትሌት ነች። ደራርቱ የዚህ campaign አምባሳደር እንደሆነች ይታወቃልና ፍቅር ዳርቻ የለውም ነው። ጓደኝነታችን የዘላለም ነው። የክረምትና የበጋ እንዳልሆነ አብሮነታችን፣ መተጋገዛችን፣ ስንረዳዳ ስንተጋገዝ እንደሚያምርብን ውበታችን እንደሆነ ከአረንጓዴ ቢጫ ቀዩ ሰንደቃችን ጋር ከፍ እንደምንል ማሳያ የሆነና ሰላምን ሰብኮ ከጫፍ የደረሰ አንድ campaign ነው። የመጀመሪያው ምዕራፍ ነው ይሄ። ሁለተኛው ምዕራፍ እንግዲህ መቀለ ላይ በጣም በተሳካ ሁኔታ የበለጠ ቃል የገቡ ተቋማቶች፣ ቃል የተገቡ ብዙ ሴክተሮች አሉ። እነርሱንም ይፋ የምናደርግበት በቅርቡ ጋዜጣዊ መግለጫ እንሰጣለን። በጣም ደስተኞች ነን ይህንን በማድረጋችን። በመጀመሪያው ምዕራፍ ብዙ challenge የነበረው ስራ በመጨረሻ እውን ሆኖ በማየታችን። መቀለ 70 እንደርታ፣ ወልዋሎና ስሁል ሽረ ለምሳሌ actively ውድድር ላይ በነበሩበት ሰዓት ነው ጦርነቱ የተጀመረው። ከዛ በኋላ በእብደቶቻችን መሀል ማንም አትራፊ እንደሌለ ሲታይ ሰላም ለሁላችን ነው፣ ስፖርትም ለሁላችን ነው። ስፖርት potential ነው፣ አቅም ነው። ዘር፣ ሃይማኖት፣ ጾታ፣ ቀለም የለውም። ስፖርት ድንበር ተሻጋሪ ነው ተጽዕኖ። ይህንን ነው እኛ በተግባር ለማሳየት ጥረት ያደረግነው። ተቋሞች፣ institution ኖች በጀት ያላቸው በተባበረ ክንድ የሚሰራ ነው። እስከ ፊፋ Peace Award የሚያደርስ ነው። በሙያ ለማህበረሰብ ምን አደረግኩ ነው ሁሉም ማለት መቻል ያለበት። የራሶቻችን ስኬቶች ብቻ በቂ አይደሉም። የራሶቻችን ጫፍ መድረስ ብቻ በቂ ላይሆን ይችላሉ። አርሰናል፣ ዩናይትድ፣ ሪያል ማድሪድ፣ ማንቸስተር ስንል ልንኖር እንችላለን። ግን ወደ ትግራይ ሳቀና ከአንድም ሁለት ሶስት አራት አምስት ስድስት ሰባት ዙር እስከ ሽረ ድረስ ስናቀና በየከተሞቹ እነዚህን ዓለም አቀፍ ድንበር ተሻጋሪ ክለቦችን የምንወዳቸውን ክለቦች መለያ እናያለን። አርሰናል የምንወደው ዘር ኖሮት አይደለም፣ ጾታ ኖሮት አይደለም፣ ቀለም ኖሮት አይደለም፣ ብሔር ኖሮት አይደለም። ዩናይትድ ብንል፣ ሪያል ማድሪድ ብንል። ስለዚህ በእናንተ ውስጥ እኛም አለን። ስፖርት ለሰላም፣ ስፖርት ለፍቅር ብለን ስንነሳ ከጦርነቱ ማግስት የትግራይ ክለቦች ሙሉ ለሙሉ ወድመዋል። ስቴዲየሙ በጣም ወድመዋል። ብዙ ማህበራዊ ቀውሶች አሉ። ክልሉን ማገዝ ያስፈልጋል። በሀገራችን ላይ እኔ ቀድሜ ብዙ ስራዎችን እዛ ሰርተናል። መቀለ 70 እንደርታ ሻምፒዮን ሲሆን documentary ሰርተናል። የተለያዩ የበዓል ፕሮግራሞች ሰርተናል። ትግራይ ላይ ካለ እሴት፣ ባህል፣ ታሪክ እንደዚሁም ከፍ ካለ ማህበራዊ ሚና ጋር በተያያዙ ብዙ ስራዎችን ከሙያ ባልደረቦቼ ጋር ሰርተናል። ድንገት ክለቦቹ ሲቀሩ እንደገና ሰላም ሲመጣ ከፕሪቶሪያው ስምምነት በኋላ የነበረውን connection በመጠቀም ሀሳቡን በማቅረብ እውን ለማድረግ ችለናል እና ለዛ የሙያ ባልደረቦችን በዚህ አጋጣሚ ከልብ አመሰግናለሁ። በዚህ ሚና ላይ የተሳተፉ፣ በተግባር ሚናቸውን ያሳዩ፣ በብዙ challenge ውስጥ አልፈንም ከአንድ ዓመት በኋላ ይሄ campaign ቢያንስ እውን ሆኖ እንዲጠናቀቅ አድርገናል። Stick አድርገን ይዘን ጠብቀናል። Phase one ነው፣ የመጀመሪያ ምዕራፍ ማስጀመሪያ ነው። አቶ ጌታቸውም ፕሮፌሰር ክንደያም ይህንን emphasize አድርገዋል። ሁለተኛው campaign የተሻለ ገቢ የሚገኝበት፣ የተሻለ ክለቦችን የሚያነቃቃ ሆኖ እንዲጠናቀቅ ጥረት እናደርጋለን። በዚሁ campaign phase ላይ ወደ ዩናይትድ አረብ ኤምሬትስ ሶስቱ ክለቦች የሚሄዱበትን እድል አመቻችተናል። ይሄ ክለቦቹ 2017 የኢትዮጵያ ፕሪሚየር ሊግ ሻምፒዮና ይካፈላሉ። ልክ እንደ pre-season ይሆናል ማለት ነው። ከሁለት ክለቦች ጋር፣ ከሁለት የዩናይትድ አረብ ኤምሬት ክለቦች ጋር የወዳጅነት ጨዋታዎችን ያደርጋሉ። እዛ ቆይተው ልምድ የሚያገኙበት መንገድ ይኖራል። እንደ ቡድን ቀለም ኖሯቸው በኢትዮጵያ ፕሪሚየር ሊግ ሻምፒዮና ላይ survive አድርገው structure ኖሯቸው መጓዝ አለባቸው። 1 ቢሊዮን ተሰብስበው እነዚህ ክለቦች አግኝተው ብሩን ተጠቅመው ተጫዋች ገዝተው ከዛ በሚቀጥለው ዓመት የሚወርዱ ከሆነ፣ ወደ ቅርጻቸው የማይመለሱ ከሆነ፣ የትግራይ ስፖርት talent ላይ ለነዛ ህፃናት ታዳጊዎች፣ በትግል ሸበጥ ጫማ ለሚጫወቱ ወጣቶች ተስፋ ሆነው inspiring story በማህበረሰብ ላይ ፈጥረው ከመንግስት የፋይናንስ መደገፍ ወይም ደግሞ እዛ ላይ ከመንጠላጠል ወጥተው ራሳቸውን የሚችሉበትን መንገድ ለማስተላለፍም አንድ ማህበራዊ ሚና ለሁሉም የኢትዮጵያ ክለቦች እናስተላልፋለን በዚህ አጋጣሚ። ምክንያቱም ክለቦች ራሳቸውን ለመቻል ምን አይነት አቅም አላቸው? ምን አይነት የ marketing strategy አላቸው? ምን አይነት ህዝባቸው መጠቀም ይችላሉ? አካባቢያቸው መጠቀም ይችላሉ? ወጣቶችን inspire ያደርጋሉ ወይ? ኮከቦችን ይፈጥራሉ ወይ? መቼ ነው ከመንግስት ፋይናንስ ድጋፍ የሚወጡት የሚለውንም ማሰብ ያስፈልጋል። ስለዚህ ለእኛ በሙያችን በሆነ አንድ ማህበራዊ ሚና ላይ ከብዙ የሙያ ባልደረቦቻችን ጋር ተባብረን የመጀመሪያውን kick off እውን አድርገናል። Phase two GoFundMe ይኖረዋል። እንዲሳተፉ ከክልሉ ጋር በጣም ጥሪ ይተላለፋል። ያንን በተባበረ ክንድ ፈጽመን እንግዲህ የትግራይ ክለቦች በቀጣይ ዓመት በኢትዮጵያ ፕሪሚየር ሊግ ሻምፒዮና ላይ ቀለም ሆነው የበለጠ talent ለሀገራችን ለእናታችን ኢትዮጵያ ከአረንጓዴ ቢጫ ቀዩ ሰንደቃችን ጋር አፍሪካ ዋንጫ የሚገባ ብሔራዊ ቡድን survive የሚያደርጉና በጣም ቀለም ያላቸው ክለቦች እንዲኖሩ ጥረት ማድረግ ያስፈልጋል። በዚህ አጋጣሚ በድጋሚ በዚህ campaign ላይ በጎ ተግባራቸውን ላሳዩ ወገኖቻችን ሁሉ ምስጋናዬን አቀርባለሁ።
ስሜ ፍረዝጊ ገብረ ኪዳን እባላለሁኝ። የስሁል ሽረ እግር ኳስ ክለብ ፕሬዚዳንት ነኝ። የሰላም ስምምነቱ ከተደረገ በኋላ እንደ ትግራይ የራሳችን tournament አዘጋጅተን፣ ምክንያቱ ይሄ እንደሚመጣ እናውቅ ነበር። ምክንያቱ እንደምንመለስ እናውቅ ነበርና የትግራይ tournament ነበር። ከመስከረም ጀምሮ እስካሁን እስከ ሐምሌ እየተካሄደ ነው ያለው በትግራይ ላይ ማለት ነው። አንበሳ ባንክ ስፖንሰር የሚያደርገው የትግራይ cup tournament አለ። እዛ እየተወዳደርን ነው ያለነው። እዛ ከ11 ክለቦች ስሁል ሽረ ሁለተኛ ደረጃ ነው ያለው። መቀሌ 70 እንደርታ አንደኛ ነው ያለው፣ ሁለተኛ እኛ ነው ያለነው ማለት ነው። ይሄ ለቀጣዩ ዝግጅታችን ትልቅ እንትን ነው፣ ትልቅ ትምህርት ነው የሚሆንብን። ያሉን ክፍተቶች አይተን ተዘጋጅተን ልንመጣ ትልቅ እገዛ ነው የሚያደርግልን። ይሄ ደግሞ እንደምታውቂው በፋይናንስ ትልቅ ችግር ላይ ነው ያለነው ማለት ነው። እንደ ክልልም እንደ ስፖርቱ ማለት ስፖርቱ አንድ ሴክተር ስለሆነ የክልሉ ማለት ነው። ስለዚህ የግድ መደገፍ አለብን ማለት ነው። እንደ አንድ የኢትዮጵያ አካል መደገፍ አለብን፣ ወደ ነበርንበት መመለስ አለብን። ስለዚህ የሚመለከታቸው ሰዎች ደግሞ ይህን ነገር ፕሮግራም arrange አድርገው እዚህ ሸራተን ላይ ታላቅ ሀገራዊ ቴሌቶን እየዘጋጀ ነው። Hope ይሄን ነገር ትልቅ እንትን ይኖረዋል፣ ትልቅ ድርሻ ይኖረዋል እኛን ለማገዝ፣ እኛን ለመርዳት ማለት ነው። ስለዚህ ከዚህ ብዙ ነገር ነው የምንጠብቀው። ምክንያቱ ያለ ፋይናንስ ስፖርት ምንም አይደለም። ፋይናንስ ዋናው ነው፣ ዋናው ስሩ ፋይናንስ ነው ለስፖርት። ስለዚህ ብዙ ነገር እንጠብቃለን። ከህዝባችን የምንሰበስበው ነገር አለ፣ አስተዳደሩ የምንሰበስበው አለ፣ ከውጭ ያለው የትግራይ ማህበረሰብ እና ሁሉም ኢትዮጵያውን የምንጠይቀው ነገርም አለ። ይሄ ሁሉም ነገር ተሰብስበው at least ስሁል ሽረ ወደ ነበረበት አቋም እንደሚመለስ ተስፋ እናደርጋለን ማለት ነው። ስፖርትም እንደ አንድ እንትን ነው። ሁሉም ነገር ወደ ነበረበት መመለስ አለበት ተብሎ ነው መንግስት እንደ መንግስትም እየሰራ ያለው። ስፖርትም እንደ አንድ ሴክተር ነው እያየ ነው ያለ ነው እኛ ማለት ነው። ህዝቡ በጣም ደስ ብሎታል። አንደኛው ነገር almost አንድ ነን፣ አንድ ስለሆነ ወደ ድሮ የነበርንበት ቦታ መመለስ ስላለብን ይሄ ስፖርት ደግሞ አንድ ወደ ሰላም እንትን የሚመልሰን tournament ነው ብለን ስለምናምን ህዝቡም ይሄን ነገር ይቀበለዋል። ስለዚህ መመለሳችን ችግሩ እንዳለ ሆኖ ችግሩ የተቋቋመ ይሄን ነገር ግን ወደ ነበረበት መመለስ ስላለበት ታሪኩ ነው፣ ትውፊቱ ነው። ይሄ ስሁል ሽረ football ኡ team ኡ ይሄ ታሪክ ማስጠበቅ ስላለበት በጥሩ ነገር ነው እየተቀበለው ያለው ማለት ነው። ቀጣይ ጊዜያቶች በጣም challenging ነው ለኛ።
ፈተና ነው፣ ትልቅ ፈተና ነው ለኛ። ምክንያቱ ከ3 ዓመት በኋላ ነው እየመጣን ያለነው። ከ3 ዓመት በኋላ መምጣታችን ብቻ አይደለም፣ እንዳልኩሽ ፋይናንስ major እንትን ነው፣ major አስኳሉ ነው፣ የስፖርት አስኳሉ ፋይናንስ ነው። ስለዚህ ትግራይ እንደ ትግራይ ደግሞ እንዳየሽው በፋይናንስ ደቃለች እና ትልቅ challenge እንዳለብን፣ ትልቅ ፈተና እንዳለብን ከፊታችን ይገባናል፣ እናየዋለን፣ ይሰማናል፣ feel እናደርገዋለን። ይሄን ነገር ግን አማራጭ የለንም፣ መጋፈጥ ነው። ምክንያቱ የሆነ ሆኖ አሸንፈህ መውጣት ስላለብህ በችግር ላይ ሆነህም ያለው ፈተናዎችን ተቋቁመህ መስገር ስላለብን፣ ወደ ፈለግነው ወዳለምነው ነገር መሄድ ስላለብን የግድ እናልፈዋለን፣ እንደ በፊቱ እናልፈዋለን። ችግር ነው፣ challenging ነው፣ ፈታኝ ነው፣ ትልቅ እንትን ነው። ግን ከህዝባችን ሆነን፣ ከስፖርት ቤተሰቡ ሆነን፣ ከመንግስት ሆነን እንሻገረዋለን የሚል ሀሳብ ነው ያለኝ። ጠብቀው ነበር ይሄን ነገር፣ ምክንያቱም ይሄን ነገር ሲከሰት፣ ጦርነቱ ሲከሰት ፕሪሚየር ሊግ ላይ ነበር እኛ እና ሁሉም ነገር አልፎ ደግሞ ሰላም ስምምነቱ ተደርሶ ሁላችን ጠይቀውና ተጠብቀው የነበረ ጉዳይ ነው። መቼ ነው ወደ ፕሪሚየር ወደ ነበርንበት የምንመለሰው ብለን ያው መንግስትም አይቶት እንትና ጥያቄታችንና ምኞታችን አይቶ በሰዓቱ ምላሽ ሰጥቶናል። ይሄ ለኛ ትልቅ ነገር ነው፣ ትልቅ ክብር ነው ለኛ፣ ለህዝቡ፣ ለትግራይ ህዝብ እንደ ማህበረሰብ ሁሉም፣ ለስፖርት ማህበረሰቡ ሁሉም፣ ለህዝቡ ትልቅ ኃይል እና ጉልበት ነው የሚሆንብን። ምክንያቱ የነበርሽው ነገር ሲመለስልሽ energy ነው ላንቺ፣ energy ነው ላንተ። ስለዚህ እንደ benchmark፣ እንደ turning point ነው የምናየው ይሄ ነገር። ተጠቅመን ደግሞ ጀምረን መውረድ ሳይሆን ወደ ነበርንበት ከፍታ እንደምንሄድ እርግጠኛ ነኝ ማለት ነው። እኛ እንደ ስሁል ሽሬ መጀመሪያ ይሄ ጥሪ ሲደርሰን በጀት breakdown ሰርተናል። ለአመት ስንት ይበቃናል ብለን ማለት ነው። ያለው experience ከትላልቅ ክለቦችም ከትናንሽ ክለብ የሚባል ነገር የለም። በበጀት አንጻር ትልቅ በጀት የሚጠቀሙ ክለቦች እና መካከለኛ በጀት የሚጠቀሙ ክለብ፣ ታችኛው በጀት የሚጠቀሙ ክለብ የእነሱ የሶስቱ experience ቀምረን የራሳችን breakdown ሰርተናል። የበጀት breakdown ማለት ነው። ስለዚህ minimum ከ100 እስከ 110 ሚሊዮን ያስፈልገናል ብለን ጠይቀናል ለሚመለከተው አካል ማለት ነው። ከዚህ almost ከግማሽ በላይ እናገኛለን ብለን ተስፋ እናደርጋለን ከእግዚአብሔር ጋር ማለት ነው። አዎ፣ እና ተስፋ እያደረግን ነው፣ እናገኛለን ብለንም ተስፋ ሰንቀን ነው የመጣነው። የቀረው ነገር ከየት ታገኛላችሁ ነው፣ ከህዝባችን እናገኘዋለን። አዲሱ የፋይናንስ መመሪያ አለ ተብለዋል። እንግዲያው training ላይ አልነበርንም። አሁን ስልጠና አለን ሮብ ላይ፣ እሱን እንጠይቃለን። አዲስ መመሪያ አለ ተብለዋል። የፋይናንስ የበጀት መመሪያ አለ ተብለዋል። እንደ ክለብ የሚሰጠን መመሪያ ተግባራዊ የማድረግ ኃላፊነት አለን። ለሁሉም የትግራይ ህዝብ በዚህ በተገኘ እድል ክለቦቻችን እንድትደግፉልን፣ የትግራይ ህዝብ ብቻም አይደለም ሁሉም ኢትዮጵያዊ ይመለከተዋል ተብለን ነው እዚህ የመጣነው። እንድታግዙን፣ ያለው የፋይናንስ ችግር ተረድታችሁ እንድታግዙን፣ ክለባችሁን እንድትደግፉ የአደራዬን ጥሪዬን አስተላልፋለሁ። አመሰግናለሁ።
ስሜ ዛይድ ነጋሽ እባላለሁኝ። የአዲግራት ዩኒቨርሲቲ ፕሬዝደንት ነኝ። ከወልዋሎ አዲግራት ዩኒቨርሲቲ እግር ኳስ ክለብም ከፍተኛ ትስስር አለኝ። ከመጀመሪያው ጀምሮ ክለቡ በአዲስ መልክ ተቋቁሞ ወደ ውድድር ከገባበት ጊዜ ጀምሮ እስካሁን ድረስ ከክለቡ ትልቅ ቁርኝት አለን። ክለቡም ራሱ ወልዋሎ አዲግራት ዩኒቨርሲቲ የሚባል የህዝብ ክለብ ነው። እስከ ቅርብ ጊዜ ድረስም የክለቡ የቦርድ ሰብሳቢ ነበርኩኝ። አሁን ደግሞ የክለቡ የበላይ ጠባቂ ሆኜ እየሰራሁ ነው። ሁለት የበላይ ጠባቂ ያለው ክለቡ የዩኒቨርሲቲው የከተማው የአዲግራት ከተማ ከንቲባና አቶ ሰለሞን ይባላል። ምናልባት ወደ ዛሬው ፕሮግራም መጥቶ ሊሆን ይችላል። እና እኔ ሁለታችንም የክለቡ የበላይ ጠባቂ ሆነንም እንሰራለን። የቀን ተቀን የክለቡ አስተዳደር የሚሰራው የክለቡ ቦርድ ነው። እኛ ደግሞ የበላይ ጠባቂ ሆነን ከክለቡ ጋር እንሰራለን ማለት ነው። ስለዚህ ትውውቁ ባጭሩ ይሄን ይመስላል። ክለቡ የህዝብ ክለብ ነው። እንደ ሁለት እንትኖች፣ ሁለት የጋራ ባለቤቶች አድርገን የምንወስዳቸው የከተማው አስተዳደርና ዩኒቨርሲቲው ናቸው።
ክለቡ ዩኒቨርሲቲውንም በማስተዋወቅ ራሱ ትልቅ አስተዋጽኦ አለው። ይህንን እንገነዘባለን። ዩኒቨርሲቲውም ክለቡን በማጠናከርና በማስኬድ በጣም ትልቅ አስተዋጽኦ አለው፣ ነበረው፣ ይቀጥላልም ይሄ እንትን። እና ክለቡና አንዳንዴ ዩኒቨርሲቲውን መለያየት ያስቸግራል እላለሁኝ። በጣም የተቆራኙ ናቸው። ቅድም እንደገለጽኩልሽ ክለቡ በአዲስ መልክ ለውድድር በጣም ረጅም እድሜ ያለው ክለብ ነው። በነገራችን ላይ ከ1950ዎቹ አካባቢ የነበረ ክለብ ነው። አሁን በአዲስ መልክ ለውድድር ሲዘጋጅ በቅርቡ ከአንድ 7-8 ዓመት በፊት ማለት ነው። ዩኒቨርሲቲው ከክለቡ ጋር በጣም የተቆራኘ ነው። ድጋፍ ያደርጋል። ድጋፉ የፋይናንስም፣ የቴክኒክም፣ የትጥቅም፣ የሌሎች ድጋፎች ያደርጋል። ግን ክለቡ ደጋግመን የምንናገረው የህዝብ ክለብ ነው እንጂ የዩኒቨርሲቲ ክለብ ተደርጎ የሚወሰድ አይደለም። የከተማውን ክለብ ነው፣ የህዝቡን ክለብ ነው፣ የዩኒቨርሲቲው ክለብ ነው። እና እንደ ዩኒቨርሲቲ ምን ድጋፍ ታደርጋላችሁ የተባለው ሁሉን አቀፍ ድጋፍ እናደርግ ነበረ። አሁን ይሄ ድጋፉም ይቀጥላል፣ ምንም ጥያቄ የለውም። የክለቡ አሁን የቦርድ ሊቀመንበር በቅርቡ የቦርድ ሰብሳቢ የተመረጠው ዶክተር ሙዝ ይባላል። የዩኒቨርሲቲያችን ባልደረባም ነው። በዩኒቨርሲቲ ውስጥ የስፖርት ሳይንስ ዲፓርትመንት አለን። የስፖርት ሳይንስ ዲፓርትመንቱ ከክለቡ ጋር ተያይዞ ብዙ የሚሰራቸው ስራዎች አሉ። የምንድነው የገንዘብ፣ የትጥቅ ምናምን ድጋፍ ብቻ ሳይሆን የቴክኒክ ድጋፍም ያደርጋል፣ ያማክራል ክለቡን። ክለቡን በመምራትም ትልቅ አስተዋጽኦ ያደርጋል። የዩኒቨርሲቲው የስፖርት ሳይንስ መምህራን ያልነበሩበት አመራር እስካሁን አልነበረም። አሁንም ቦርዱን እየመራ ያለው የዩኒቨርሲቲው የስፖርት ሳይንስ ትምህርት ክፍል ባልደረባ ነው። ስለዚህ ዩኒቨርሲቲውና ክለቡ ለያይቶ ማየትም አይቻልም። ሁለቱም ተመጋጋቢና ተደጋጋፊ ናቸው። ይሄ ግን ተጠናክሮ መቀጠል አለበት። ምክንያቱም በጦርነቱ ምክንያት ክለቡ ብዙ ጉዳት ደርሶበታል። ቆሞ ነበረ፣ ምንም እንቅስቃሴ አልነበረም። ከሰላም ስምምነቱ በኋላ፣ ከጥቅምት 2015 ሰላም ስምምነት በኋላ ግን እንደ አዲስ ተቋቁሞ እየቀጠለ ነው ያለው። ውድድርም እያደረግን ነው። በነገራችን ላይ መጀመሪያ ቶሎ ብለን ወደ ፕሪሚየር ሊግ እንድንገባም ጥያቄ አቅርበን ነበረ። ግን ፌዴሬሽኑ አንድ ደረጃ ዝቅ ብሎ ቢቀጥል ይሻላል የሚል ውሳኔ ስላስተላለፈ እኛም ተቀብለነው በዛ ነበር ስንሰራ የነበረው። ስለዚህ የአካባቢው ልጆች፣ ችሎታ ያላቸው፣ ታለንት ያላቸው ልጆችም እየተመለመሉ ወደ ክለቡ እንዲገቡ ተደርገው በነበረው ውድድርም ከነበሩት ሁለት ሶስት ዋና ዋና ክለቦች አንደኛ ሆኖ ነበር ሲቀጥል የነበረው። አሁን ደግሞ ወደ ፕሪሚየር ሊግ በማደጉ ህዝቡ በጣም ደስ ብሎታል። ደጋፊው በነገራችን ላይ ወልዋሎ በጣም ፋናቲክ የሆነ ደጋፊ ያለው ነው። በጣም ወኔ ያለው፣ ክለቡን ወደ ከፍተኛ ደረጃ እንዲደርስ ትልቅ መስዋዕትነትም የሚከፍል፣ ትልቅ ድጋፍ የሚያደርግ እንትን ያለው፣ በአዲግራት ከተማ ብቻ ሳይሆን ወይም በትግራይም ብቻ ሳይሆን በአጠቃላይ በኢትዮጵያና ውጭ ሀገርም ብዙ ደጋፊዎች አሉት ክለቡ። እስካሁኑም የቆመው ማለት ይቻላል በደጋፊው ጥንካሬ ማለት እንችላለን። በጣም ጠንካራ የሆነ፣ ፓሽኔት የሆነ ደጋፊ ያለው ክለብ ነው። ፕሪሚየር ሊግ በነበረበት ጊዜ ይሄ ይታወቃል። አሁን ይህንን አጠናክረን መሄድ እንደ ትልቅ ፈተና ነው የወሰድነው። የዛሬው ቴሌቶንም ካሉት ፈተናዎች፣ ብዙ ፈተናዎች ናቸው ያሉት። የሜዳ ጉዳይ ማንሳት፣ የትጥቅ ጉዳይ ማንሳት፣ የቴክኒክ ጉዳይ ማንሳት እንችላለን። የአመራር በአጠቃላይ ማንሳት እንችላለን። ገንዘብ አንዱ ትልቁ ችግር ነው። ይሄ ቴሌቶን በመጠኑም ቢሆን የገንዘብ ችግሩን ይቀርፍልናል ብለን ተስፋ አድርገናል። ግን እዚህ ላይ የሚያልቅ አይሆንም። ሌሎች ተጨማሪ ስራዎች መሰራት አለባቸው። ስፖርት መምራት እንደ ትልቅ ካምፓኒ መምራት ነው። በጣም ብዙ ፈተናዎች አሉት። ይሄ ደግሞ በጣም ቻሌንጂንግ የሚያደርገው በማይከፈላቸው ሰዎች፣ በህዝቡ በተመረጡ ሰዎች፣ ስሜቱ ፍላጎቱ ባላቸው ሰዎች የሚመራ ስለሆነ ፈተናው እጥፍ ድርብ ያደርገዋል። እና ግን ደግሞ ይህንን ለመስራት የሚችሉ ሰዎች አሉን። በፍላጎት የመጡ፣ ለክለቡ አስፈላጊው ድጋፍ በችሎታም በሙያም በሌላም በማስተዳደርም እንሰራለን የሚሉ ሰዎችም ስላሉት ወደ ጥሩ ደረጃ ይደርሳል የሚል እምነት ነው ያለን። ዝም ብሎ እንዲሁ ተኝተን የቆየን አይደለንም። አንድ አመት ሙሉ በውድድር ላይ ነው የቆየነው። ወደ ፕሪሚየር ሊግ መግባት ግን ደግሞ የራሱ የሆነ ሌላ challenge አለው። ሁለት ነገር advantage አለን። አንደኛው ፕሪሚየር ሊግ ውስጥ ነበር፣ ስለዚህ ልምዱ አለ ማለት ነው። ሁለተኛ ደግሞ የህዝቡ ድጋፍ፣ የደጋፊው ድጋፍም በጣም ከፍተኛ ነው። እነዚህ እንደ ትልቅ ስንቅ እንወስዳቸዋለን። ስለዚህ ፕሪሚየር ሊጉ demand የሚያደርገው ነገር ምን እንደሆነ እናውቃለን። በደጋፊ ደረጃም በጣም ከፍተኛ የሆነ ደጋፊ አለን። ስለዚህ እነዚህን ነገሮች ይዘን መስራት የማይቻል ነገር የለም፣ እንሰራዋለን የሚል ሙሉ እምነት ነው ያለን። ግን ይህንን ለመስራት ደግሞ ብዙ ነገር ያስፈልጋል። ስፖርት እንግዲህ በተለይ እግር ኳስ ገንዘብ በጣም ብዙ ያስፈልገዋል። ስለዚህ ይሄ የዛሬው ቴሌቶን ይህንን ችግር ይቀርፍልናል ብለን እናስባለን በብዙ መልኩ። ግን እሱ ብቻ መፍትሄ እንደማይሆን የታወቀ ነው። ቅድም እንዳልኩሽ ልምዱም አለን፣ እዛም የነበርንበት ስለሆነ ፈተናው ምን እንደሚመስል ደግሞ እናውቀዋለን። በዛም ያለፍን ስለሆነ እና ሶስቱም የትግራይ ክለቦች መቀለ 70 እንደርታም አለ፣ ሽሬ ስሑል ሽረም አለ፣ እኛም ወልዋሎ ዩኒቨርሲቲ፣ ወልዋሎ አዲግራት ዩኒቨርሲቲም አለን እና እዛ ላይ የነበርንን፣ ስለዚህ አለ፣ we know what it takes ማለት ነው። ይህንን ግምት ውስጥ በማስገባት አንዱ ትልቁ ፈተናችን የገንዘብ ነው። ስለዚህ እሱ በዚህ ሁሉም የስፖርት ወዳድ ህብረተሰብ ይደግፈናል ብለን እናስባለን። ይሄ ከተቀረፈ ደግሞ ሌሎች ስራዎችም እንሰራለን። ግን እንዳልሽው ፈተናው ትልቅ ነው፣ ፈተና ነው። ፈተናውን ግን እንወጣዋለን ብለን ሙሉ እምነት አለን። እኛ እንግዲህ መመሪያውን ህጉን ተከትለን መስራት ይኖርብናል። ምክንያቱም አንድ ግልጽ የሆነ ነገር አለ። የሚከፈለው መጠን ገንዘብ በጣም አስፈሪ ነው በፕሪሚየር ሊግ ክለቦች። ይሄ I think ሁሉም ክለቦች ይቀበሉታል የሚል ሀሳብ አለ። ቅድም እንዳልኩሽም በፕሪሚየር ሊጉ ብዙ ጊዜ እንሰበሰብም ስለነበረ ብዙ ጊዜ እናነሳው ነበረ፣ ይሄ ነገር እንዴት ነው ምንቀርፈው የሚል። ስለዚህ ዝም ብሎ የተጋነነ ገንዘብ፣ የተጋነነ ክፍያ መደረግ የለበትም። የሀገራችን እግር ኳስ ደግሞ ያለበት ደረጃ ይታወቃል። ያንን ያህል የተጋነነ ክፍያ እንትን demand የሚያደርግ አይደለም። ግን ደግሞ ሁሉም ተባብሮ አዲሱን መመሪያ መተግበር አለበት። እሱን አውቀነዋል፣ ደርሶናል፣ ተነጋግረንበታልም፣ ፈተናውንም እናውቀዋለን። ሁላችንም አብረን ካከበርነው ግን የማይከበርበት ምክንያት የለም ብለን እናስባለን።